ሀገራችን ኢትዮጵያ በአትሌቲክስ ዘርፍ ያስመዘገበችው ስኬት ከበርካታ አስርት ዓመታት በፊት ያስቆጠረች ሲሆን፣ የሀገራችን አትሌቲክስ ባንዲራ ከፍ ብሎ እንዲውለበለብ ካደረጉ አትሌቶች መካከል እንደነ ሙሉነሽ ይፍጠር፣ አበበ ቢቂላ፣ ማሞ ወልዴ፣ ኃይሌ ገብረስላሴ እንዲሁም ቀነኒሳ በቀለ ይገኙበታል። በአሁኑ ጊዜም አሳፋሪና እንደ ሀገር ወርቅ ሳይሆን ውድቀትን ይዘን ልንመጣ የምንችልበት ክስተትም ተፈጥሯል። የኢትዮጵያ የፓሪስ ኦሎምፒክ ተሳትፎ ተስፋና ስጋት፣ ምን ውጤት ይጠበቃል? ኢትዮጵያውያን በኦሎምፒክ ላይ ሲሳተፉ ውጤት መጠበቅ የተለመደም ነው። ከህዝብም በጉጉት የሚጠበቀው ይህ ውድድር እገሌ ይጠበቃል ሲባል ለወርቅ ሜዳሊያ ነው የሚጠበቀው የሚል ልማድም አለ። በእርግጥ ለአንዳንዶች ሀገሮች የኦሎምፒክ ተሳትፎ ብርቅ ሲሆን፣ ለብዙ ኢትዮጵያውያን ግን ከወርቅ ውጭ ያለው ድል እንደ ጥሩ ውጤት ያለመቁጠር ነገርም ይታያል።
Just denied, and he has to settle for silver.
በበርካታ ወርቆች ደምቆ የሚመለሰው ቡድኑ ባለፉት ጥቂት ውድድሮች ግን ይህን ወርቆቻችንን ቁጥር በእጅጉ ተዳክመዋል። ይህም የሆነበት ምክንያት እርስ በርሳችን በመባላት ዘረኝነትና አለመከባበር በስፋት ይታይበታል። ለአብነት ያህል አልማዝ አያና ብቸኛውን የወርቅ 10,000 ሜትር ማሳካቷ የሚታወስ ሲሆን፣ በዚያም ውድድር ሪዮ ኦሎምፒክ በሁለት ብርና በአምስት ነሐስን ማሳካትም ተችሎ ነበር። 2020 የቶኪዮ ውድድር ደግሞ ሰለሞን ባረጋ ብቸኛውን የወርቅ ሜዳሊያ በ10,000 ሜትር ማግኘታችን የቅርብ ጊዜ ትውስታችን ነው። ይህ ደግሞ ስጋትን ፈጥሮብን አልፏል። ውድድሩም ከሜዳ ውጭ ያለው ውዝግብ ጥላውንም አጥልቶበታል። አሁን በጠቀስኩላችሁ መሰረት የዛሬ 4 ዓመት በኦሎምፒክ ኮሚቴና በአትሌቲክስ ፌዴሬሽን መካከል በተፈጠረው አለመግባባት ዘንድሮ ከኦሎምፒኩ በፊትም ተደግሟል። በሁለቱ ተቋማት መካከል ማለትም በኦሎምፒክ ኮሚቴና በአትሌቲክስ ፌዴሬሽን መካከል የሚፈጠረው ግጭት መልኩን እየቀያየረ አሁንም ድረስ ዘልቋል። እስካሁንም ድረስ በውስጥ የተፈጠረው መከፋፈል፣ እርስ በርስ መኮራረፋቸው ብቻቸውን ልምድ የሚሰሩ አትሌቶች አሉ የሚሉት አቶ ታምሩ እንዲህ በማለት ሀሳባቸውንም አጋርተዋል። በግልጽ ለመናገር ጉዳፍ በ3 ሜትር ርቀት መሮጧ እንዲሁም በሁለት ርቀቶች መሮጥ ፍላጎት ያለው ዮሚፍና ጽጌ ገብረ ይስማ የተባሉ አትሌቶች መካከል የተፈጠረው ቅራኔ ምንጭ እንደሆነ ይዘገባል። የኢትዮጵያ በዓለም አቀፍ ታሪክ የተከበረው ማንነት ቢኖራትም ክብሯ ዝቅ ብሎ ኬንያ ደግሞ ከኋላ በመነሳት ሀገራቸውን ቀዳሚ የማድረግ ስራንም ተያይዘውታል። ኬንያ በኦሎምፒክ ሜዳሊያ ብዛት 113 ሜዳሊያ በመሰብሰብ ከአፍሪካ ቀዳሚ ሀገር ስትሆን ደቡብ አፍሪካ በመከተል ሁለተኛ ደረጃንም ይዛለች። በአትሌቲክስ ቀዳሚ የነበረችው ሀገራችን በመበለጥ በ58 ሜዳሊያ ሶስተኛ ደረጃ ለመያዝንም በቅታለች። ውድድሩም በዚህ የሚቀጥል ከሆነ በቅርቡም ኢትዮጵያን ትበልጣለች ተብላ የምትገመተው ሀገር ዩጋንዳም ነች። የኢትዮጵያ አትሌቶች አሁንም ድረስ እርስ በርሳቸው ግጭት ላይ ናቸው። ይህ የውድቀት ቅብብሎሽ ብንለውም ያንሰዋል። ከቅርብ ጊዜ ወዲህ ወንድ አትሌቶቻችን በመግባባት፣ በመከባበር፣ በመዋደድ ለሀገራቸው ክብር ሲሉ ወርቅ ለማምጣት የቡድን ስራ ሰርተው የኢትዮጵያን ሕዝብ ሲያስደስቱም አልታዩም። የኢትዮጵያን አትሌቶች በሩጫ ላይ መንገስ ቢያቅታቸው እንኳን እርስ በርስ በመከባበር አልቻሉም። ወጣት አትሌቶች እርስ በርስ ሲጠላለፉ፣ አንጋፋ አትሌቶች ደግሞ እርስ በርስ እየተባሉ ይገኛሉ። ለአብነት ያህል አትሌት ደራርቱ ቱሉ እንዲሁም አትሌት ገዛኸኝ አበራ ከፍተኛ ሰጣ ገባ ውስጥም ገብቶ ነበር። አትሌት ገዛኸኝ አበራ እንዳለውም ከሆነ አትሌት ደራርቱ ቱሉና ዶክተር አሸብር በድሎኛል ሲል ተናግሯል። ይህ ክፍተት በመጠቀም ኬንያና ዩጋንዳ አትሌቶች ለሀገራቸው ወርቅን ማስገኘታቸውንም ቀጥለውበታል። የኢትዮጵያ አትሌቶች ደግሞ በጥቅምና በፖለቲካ የሀገራችን ባንዲራ ከፍ ብሎ እንዳይውለበለብ አድርገዋል። ከአንጋፋ እስከ ወጣት ድረስ ሀገራችን ተፎካካሪ እንዳትሆን በዓለም የተከበረ ስሟንም እንዳይጠራም በማድረግ ላይም ናቸው። ኢትዮጵያ ታሪካዊ ድንኳኗን በታላቁ ሯጭ አበበ ቢቂላ ለአፍሪካውያን ጭምር ነጭ እንደሚሸነፍም መልእክትም ማስተላለፍ የቻለች ሀገር ነበረች። ክቡራን አድማጮቻችን፣ እናንተስ በዚህ በኩል ምን ሀሳብ አስተያየት አላችሁ? Comment section ኑ ላይ አስፍሩልን። እንዲሁም ቪዲዮ like በማድረግም ሀገራችን ወደ ቀድሞ መንገዷ እንድትመለስ ሁላችንም ጸሎት እያደረግን እስከዛው ድረስ በሌላ ቪዲዮ እስከምንገናኝ ሰላም ለእናንተ ይሁን።